ሰላም ተመልካቾች፣ እንደምናላችሁ። የቤተሰብ ጥየቃችን ዛሬ ወደ እናንተ የሚደርሰው ከእንጦጦ ፓርክ ነው። እንግዲህ ከተለያየ ሀገር አቋርጠው መጥተው የሀገራቸውን ጥሪ መልሰው ቤተሰብ ማለት ሀገር ማለት ነው ሲሉ ከሀገራቸው ጎን የቆሙ ዲያስፖራዎች መሀል ተገኝቻለሁ። ዛሬ ምን መርሃ ግብር አላቸው፣ እነማን ናቸው፣ ምን አይነት ቆይታ ያደርጋሉ የሚለውን አብረን ነው የምንመለከተው። የትም እንዳትሄዱ። ቤተሰብ ጥየቃ አዝናኝ፣ አስደሳች፣ ቆንጆ ቆይታ እናደርጋለን። አብራችሁን ሁኑ። ከተለያየ የዓለም ክፍል ተሰባስበው በአንድነት አንድ ሆነው ረጅም ኪሎ ሜትርን በእግራቸው እየሄዱ እርስ በርስ ሊተዋወቁ፣ ለሀገር አለኝታ ወገን ነን ሊሉ ይኸው ፎቶ ፕሮግራም ላይ ይገኛሉ። ይጀምራሉ። አብረናቸው እንጓዛለን።
ኢትዮጵያ፣ እስቲ ከኔ በኋላ ኢትዮጵያ እንበል አንድ ላይ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። ቁርስ አልበላችሁም እንዴ? አይሰማም። ኢትዮጵያ፣ ኢትዮጵያ። ኢትዮጵያን የምንወዳትን እየተከተልን ሁላችንም ወደፊት እንመጣለን።
እንግዲህ ተመልካቾቻችን፣ ፋና ቀለማት የቤተሰብ ጥየቃችን እንጦጦ በር ላይ ተነስተን ከ6 ኪሎ ሜትር ርቀት በኋላ አረፍ ካሉ ከዋና አዘጋጆቹ ጋር ጥሩ ቤተሰባዊ ቆይታ ላደርግ ነው። ዛሬ የተቀላቀልኩበት ቤተሰብ እነማን ናቸው? ምን አይነት ቤተሰብ ነው? ምን ዓላማ ይዘዋል? ጥሩ ቆይታ እናደርጋለን። አሁንም አብራችሁ እንድትቆዩ ነው የምጋብዘው። እማወራ ጀምሪ ብላችሁኛል አይደል? እሺ። አዘጋጅ ስለሆኑ ብቻ አይመስለኝም እነሱን የመረጣችሁት። አዲስ ሙሽሮች ናቸው። መልካም ጋብቻ፣ መልካም ህይወት።
Thank you.
ይሄ ቤተሰብ ማን ነው፣ እናንተ እነማን ናችሁ የሚለውን ነግረሽን ጀምሪ።
እሺ፣ እኛ የምንተዋወቅ ጓደኛሞች ነን እና ስለ ሀገራችን በጣም የምናስብ፣ ሀገራችንን ደግሞ በጣም የምንወድ፣ በዚህ ጊዜ ደግሞ ሀገራችንን መርዳት አለብን በተለያየ መንገድ፣ በምንችለው መንገድ ባለንበት ሀገራት ብለን አንድ ላይ ተቀነባብረን እየረዳን ያለንን፣ ከአሜሪካም ከዚህም አገር ያሉ ጓደኞቻችንን አሁን አብረን ተሰብስበን ያለ ነው። እና ደግሞ በመቀጠል አንዳችሁ ደግሞ ትንሽ ስለኛ
አንቺን እሺ፣ እየተቀባበልን ራሳችን እናስተዋወቅ።
እሺ።
ጸጋ፣ ስምሽን
እኔ ስሜን ይቅርታ አልተናገርኩም። ጸጋ ሰለሞን ነው።
ከየት state ነው የመጣሽው?
የመጣሁት ከሜሪላንድ ነው።
ከስንት ዓመት ቆይታ በኋላ?
አንድ አመት ከግማሽ።
ከዛ በፊት መተሽ ነበር?
አዎ፣ ከዚህ አንድ አመት ከግማሽ በፊት መጥቼ ነበረ።
በስንት አመትሽ ሄድሽ?
በ11 አመቴ ነው ወደ አሜሪካ የሄድኩት። አሁን ከዛ በላይ ነኝ። ብዙ አመት ሆኖኛል እና ብዙ እኔ ያደግኩት የአሜሪካ ሀገር ነው፣ ግን ቶሎ ቶሎ እየተመላለስኩኝ ቤተሰቦቼን፣ ጓደኞቼን እና ያው አገሬን እጠይቃለሁ።
እሺ፣ እስኪ ወደሱ ሂጂልኝ።
እኔ ስሜ ብርሃኑ ቡልቻ ይባላል። እዚህ የተገኘ ነው አሜሪካ ውስጥ የተለያየ እንቅስቃሴ እናደርጋለን። ኢትዮጵያ በብዙ ነገር ታማለች ብለን እናምናለን። የኢትዮጵያ ህመም ደግሞ የእኛ ህመም ነው። በአሜሪካ ስንኖር ስጋችን እዛ ነው እንጂ ያለው ልባችን እዚህ ነው። ህዝቦቹ የነሱ ህመም የኛ ህመም ስለሆነ አሁን ባለውን ደግሞ ትልቅ ጫና ኢሮፒያኖቹ ዲፕሎማቶች ከዚህ እንዲወጡ ሲደረግ እኛ ግን ከሀገራችን ጋር ነን ብለን ጥሪውን ተቀብለን እዚህ መጥተናል። ይህንን ደግሞ መልእክት ማስተላለፍ እንፈልጋለን።
ከየት ነው የመጣኸው? ምን ያህል ጊዜ ቆይተህ ነው የመጣኸው? ኢትዮጵያ ለምን ያህል ጊዜ ተመላልሰሃል?
እኔ ባለፈው የመጣሁት 5 ዓመት በፊት ነው። ከወጣሁኝ አንድ 16 ዓመት ሆኖኛል ከዚህ።
ግን በሀሳብ እዚህ ስለሆንኩኝ 16 አመቱ እንደ 16 ቀን ቢወሰድልኝ። እኔ በ profession ኤ PhD በ applied physics አለኝ። በህዋ ሳይንስ ተመራማሪ ነኝ። ባለቤቴ ደግሞ
እኔ ደግሞ ባዮኬሚስትሪ ነው ያጠናሁት እና ያው biomedical science ላይ ነው የምሰራው።
ደስ ይላል አይደል? ትልልቅ ቦታ ላይ በውጭው ዓለም ክብር የሚሆኑ ስማችንን የሚያስጠሩ ምርጥ ምርጥ ልጆች አሉን እና ደስ ይላል። ልምጣ ወደ አንቺ።
እኔ ብርቱካን አበበ እባላለሁኝ። አዲስ አበባ ነዋሪ ነኝ። እዚህ ያለሁ እዚህ ነዋሪ ሆንኩ ነኝ። ከውጭ አልመጣሁም።
መች ልትመጪ አሰብሽ ከውጭ?
ግን የምሰራው የራሴ ስራ ላይ ነው የምሰራው። Manufacturing industry ላይ ነው። ቆርኪ ፋብሪካ ባለቤት ነኝ። እዚህ group ውስጥ ደግሞ የገባ ነው እነዚህ ወጣት የምታዩቸው ቅን ሀገራቸውን የሚወዱ Ethiopians ውጭ ባለው Get Fact ብለው የጀመሩት movement አለ። ትልቅ ስራ ይሰራሉ። በሱ ከነሱ ጋር እንገናኛለን። ስለዚህ የውጩንና የአገር ውስጡን ደግሞ አያይዘን ለሀገራችን ደግሞ ሁሉም ሰው በአቅሙ በሚችለው ነገር በትንሽም ቢሆን contribute ማድረግ ስላለብን ተያይዘን አብረን እየሰራን ያለ ነው። በዚህ አጋጣሚ እነሱን በጣም አመሰግናቸዋለሁኝ። ለዛ ነው የተሰባሰብነው ዛሬ።
ቡርቴ ሀሳብ ገለጻ አንደኛ ናታ። ነጋዴ ናት ብዬ ገምቼ ነበር። እንዲህ ሳያት ተሳክቶልኛል። ከሀገርም ሳይወጣ ሀብት ማፍራት፣ ከሀገር ጎን መቆም እንደዚህ ይቻላል ማለት ነው።
በደንብ ይቻላል።
በጣም ደስ ብሎኛል ቡርቴ ስላወቅኩሽ።
ስሜ በአካል ተሾመ ወልደ ማርያም እባላለሁ። የመጣሁት ከአሜሪካ ኮኔቲከት ከሚባል አካባቢ ነው። የምሰራው aerospace engineering ላይ የአውሮፕላን ዲዛይን የ program management ላይ ነው የምሰራው። እኛ እዚህ አብረን Get Fact ብለን አሜሪካን ሀገር ውስጥ አብረን እንሰራለን። አብዛኛውን የምንሰራው ነገር opinion የሌለው fact ኦችን፣ እውነታዎችን ስለ ሀገራችን ማውጣት፣ ለተቀረው ዓለም ማዳረስ፣ ለእኛም ሀገር የሚሆን information ማዳረስ። ብዙ አብረውን የሚሰሩ ልጆች አሉ። ከነብሬ ከነጸጋ ጋም ከሌሎቹ ጋም አብረን እንሰራለን። እዚህ ሀገር ግን ከሁሉም በላይ ካስደሰተኝ ነገር እዚህ ከመጣን በኋላ ያገኘናቸው ልብ የሚያስደስቱ ብዙ ሰዎችን አግኝተናል። ከነሱ መሀል እንግዲህ እነ ቡርቴ፣ እነ ቤትዬ፣ ሁሉም ከነሱ ጋርም ያሉ በጣም ብዙ እነ ሀና።
ሀና የቃተኛ ባለቤት።
ሀና የቃተኛ ባለቤት።
ለቀረጻ ስለፈቀደችልን እግረ መንገዳችን ሀና በጣም እናመሰግናለን።
ይሄንን group ስለተቀላቀልኩኝ።
በምን አወቅሻቸው? የት አገኘሻቸው? እንዴት ተቀላቀልሽ ይሄን group?
እነሱን ያወቅኳቸው በቡርቴ በጓደኛዬ ምክንያት ነው። እኛም ደግሞ የምንሰራው ስራ ነበረ። ስለዚህ አንድ አይነት አላማ ነበረን። እኛ ሀገር ውስጥ ሆነን አገር ላይ ያለውን፣ መሬት ላይ ያለውን፣ እነሱ ደግሞ የዲጂታል ዘመን እንደመሆኑ መጠን የዲጂታሉን ጦርነት የሚዋጉልን፣ በጣም ትልቁን ስራ የሚሰሩት እነሱ ናቸው። እንዲያውም በአካል በጣም አጋኖታል የኛን። እኛም ደግሞ የምንችለውን እናደርግ ነበረ። ከ private sector ነን፣ ነጋዴዎች ነን። ግን አገር ከሌለ ንግድ የለም፣ ውበት የለም፣ ልጅ የለም፣ ምንም የለም።
እውነት ነው። እውነት ነው።
እኛ ደግሞ በታሪክ አጋጣሚ ኢትዮጵያውያን ነን። ይሄ በጣም ደስ የሚል ነገር ነው። እንኳን ኢትዮጵያውያንን ሆንን የምንልበት ዘመን ላይ ደርሰናል። በዚህ እድሜ እኔ ጎልማሳ በመሆኔ፣ middle age ላይ በመሆኔ በጣም አመሰግናለሁ እግዚአብሔርን። ምክንያቱም የሆነ ታሪክ መስራት እንደምችል ተሰምቶኛል። ማመዛዘን የምችልበት እድሜ፣ የከበረውን ከተዋረደው የምለይበት እድሜ ስለሆነ ትርጉም ያለው ታሪክ ከነ ጓደኞቼ ሰርቼ አልፋለሁ ብዬ አምናለሁ። ለልጆቻችን ለትውልድ የሚሆን ነገር እና በዚህ አጋጣሚ ይህንን group join ስላረኩኝ፣ ይህንን group በጣም inspire የሚያደርግ group join አድርጌ የሚጠቅም ነገር አንድም ጠጠር ቢሆን ለማቀበል ስለቻልኩኝ እዚህ እንኳን hiking ላይ መገኘቴ ትልቅ ነገር ነው።
ስሜ ዳንኤል ትእዛዙ ኮሬ ይባላል። ከሲያትል ነው የመጣሁት። ስወጣ 13 ዓመት ነበር። አሁን 22 አመት እዛ ቆይቻለሁ። So እድሜ calculate እንዳታረጉት።
አረኩ እንጂ 33።
No, 13 ወጥቼ 22 አመት እዛ፣ so 35 ማለት ነው። አዎ። ግን ልጅ ስላረግሽኝ thank you፣ በጣም አመሰግናለሁ። በመጀመሪያ እዚህ ስለጋበዛችሁን እግዚአብሔር ይስጥልን እላለሁ። እኔ ማለት የምፈልገው እኛ እዛ ውጪ በጣም ብዙ እየታገልን ነው። እኔ የሲያትል ኦ ሙያዬ፣ so I'm a data scientist, big data ላይ እና data visualization የራሴ consulting firm አለኝ።
ምን ሙያ ውስጥ ነው ያለኸው?
በሱ ነው የምሰራው። የተመረቅኩት ከ University of Washington በ political science እና human computer interaction ነው። እንደነሱ ባልሆንም፣ የናሳ ሰራተኞች እንትን ባይሆንም፣ I'm more focused on the data አሁን የሚቀጥለው wave data and analytics ነው። እንግዲህ Get Fact ንም ብታይ fact ኡ በ data የተመሰረተ ስለሆነ data is key because አሁን የአሜሪካ ሰዎች ምንድን ነው የሚያደርጉት? ያንን data misconstrue ያደረጉና ይቀይሩና disinformation ይሰዱብሻል። እና አሁን እዚህ የመጣነው አንደኛ ወጣቱን ለማነቃቃት፣ investment፣ knowledge transfer ለማድረግ፣ because እንዳለሽ ቅድም እሱ እዚህ ኢትዮጵያ የምትፈልገው ብርና donation አይደለም፣ እውቀት ነው፣ ኢንቨስትመንት ነው።
እውነት ነው።
ኢንቨስትመንት በምን? በብር ብቻ ሳይሆን በ knowledge ነው፣ በእውቀት። እና እውቀቱን ከታች ካሳደግነው፣ seed ከሰደድነው ትልቅ ነገር ማድረግ እንችላለን። እና በተለያየ ቦታ ላይ እየሰራን ነው። እኔ personally ከ No More Movement ጋር ነኝ፣ የሲያትል ዋና organizer ነኝ። እና እዛ ምንድን ነው ማስተላለፍ የምፈልገው፣ እዛም ሆነ እዚህ ሁሉም ሰው matter ያደርጋል፣ each and every one, because አሁን ምንድን ነው ሰው የሚያስበው? አይ እኔ በዚህ ማድረግ አልችልም፣ እኔ እንደዚህ ምን በወጣ ባልወጣ ምንም vote ባረግ ባላረግ። እዛ ችግራችን ምንድን ነው? Vote አርጉ ተሳተፉ ስንል አይ እኔ vote ምን ያደርጋል? እና that's the mentality የኢትዮጵያ የእኛ ሰዎች ምንም ለውጥ የምናመጣ አይመስለንም። ግን ቅድም ሰልፍ ላይ እንዳልኩት ድር ቢያብር አንበሳ ያስር ይላሉ ancestor ኣችን። እና እንዴት ነው ተባብረን የኢትዮጵያን ወጣት የምናነሳሳው፣ generation ኑን የምንቀይረው እንዴት ነው? አስተሳሰብ እንዴት አድርገን ነው የምንቀይረው? እና ያንን እየሰራን በ Get Facts በተለያየ ነገር እየሰራን ስለሆነ እሱን መልእክት ባስተላለፍ በጣም ደስ ይለኛል። Again
ባንዲራዬ እንዲገባ፣ ባንዲራዬ እንዲገባ ስትለኝ ነበርና ባንዲራ ምን ስሜት አለው?
እንዴ፣ ኢትዮጵያዊ ማለት ለእኔ ደሜ ነው፣ ውስጤ። ሁላችንም I think feel የምናደርገው እሱ ነው። አሁንም ተመልሰን እዛ policy maker ኦቹንም ስናንጫጫ የነበረው ባንዲራችንን ተሸክመን፣ ኢትዮጵያዊ ማለት ውስጥሽ ደምሽ ነው። እና እኔ የሚሰማኝ ምንድን ነው ለሀገር ያረኩት ብዬ ሳስብ ብር ስለሰጠው አይደለም፣ energy ን ስላጠፋው አይደለም፣ በኢትዮጵያዊነቴ ስለምኮራ ነው። በኢትዮጵያዊነት ማለት ከምንም ነገር በላይ ነው። አሁን ወታደሮቻችን ሂደው መስዋዕትነት የሚሆኑት እኛ እዛ ሁነን ምንድን ነው የምንሰራው? እና ባንዲራዬ ካልገባ እዚህ አልሆንም ያልኩት ለዛ ነው።
ደስ ይላል። በጣም ደስ ብሎኛል። እስኪ ወደዚህ ልመለስና ምናልባት ዛሬ ስላዘጋጃችሁት ዝግጅት ከማውራቴ በፊት አንድ ቢገለጽ ደስ የሚለኝ ሀሳብ አለ። ምንድነው? ብዙ ኢትዮጵያውያን ሄደው ዝቅተኛ ስራ ብቻ የሚሰሩ፣ የተለያዩ ዓለም ላይ ያሉ ኢትዮጵያውያን ዝቅተኛ ስራ የሚሰሩ መስሎ የሚሰማቸው ሰዎች አሉ። ግን ምን ያህል ኢትዮጵያውያን ልጆች አሉን የተማሩ፣ ጥሩ ቦታ ያሉ፣ ዝቅተኛን ስራን ሳይሆን እውቀትን የሚጠይቅ ለዓለም ብርሃን መሆን የሚችሉ ኢትዮጵያውያን ምን ያህል አሉን?
እውነት አንቺ ያልሽው ነገር ትክክል ነው። አሁን በብዙ የሚታየው ያው ዝቅተኛ የሆነ ስራ ዲያስፖራው እንደዛ
ይቅርታ፣ የስራ ዝቅተኛ የለም። የኛ የስራ አመለካከት ነው አይደል? ምንም አይነት ስራ ብንሰራ ስራ ክቡር ነው። ግን አመለካከት ደግሞ ህዝቡ ጋር ይሄ ዝቅተኛ፣ ይሄ ከፍተኛ፣ ይሄ እንደዛ የሚል ክፍፍልም ስላለ ነው እንጂ እኛ ዝቅተኛ እያለን አይደለም።
አይ በ profession ልዩነት ብለን ብናስበው professional ስራ የሚሰራ አበሾች በጣም ብዙ አሉ። ኢትዮጵያውያንን represent የሚያደርጉ ትላልቅ የ private company ዎች ቢሆኑ የመንግስት መስሪያ ቤት ላይ ኢትዮጵያን ስም የሚያስጠሩ ትልቅ ቦታ የደረሱ ሰዎች አሉ። የዩኒቨርሲቲ ፕሮፌሰሮች፣ የ research ጣቢያዎች ላይ የሚሰሩ፣ even ራሱ በምርጫ ራሱ አሁን በተለያየ district ኦች ላይ የሚወዳደሩ አበሾች አሉ። እና ይሄ ደግሞ ለእኛ ለአዲሱ generation፣ የሁለተኛው generation፣ ድሮ ኢትዮጵያዊው ከዚህ በፖለቲካም ይሁን በተለያየ ነገር ህይወቱን ለመለወጥም ቢሆን እዛ አሜሪካ ከገባ በኋላ ብዙ harsh የሆነ life ታልፊያለሽ። ያንን harsh life አልፎ የሁለተኛው generation pick up አድርጎ የተሻለ ቦታ እየሄደ ነው። ይሄ ደግሞ trend ኡ በጣም የሚገርም ነው። አሁን ከኛ ደግሞ በኋላ የሚመጣው generation ለምክር ቤቱ ላይ የሚወዳደር generation እንደምናይ አንጠራጠርም። ይሄ ደግሞ ለኢትዮጵያ ትልቅ ነው። ስለዚህ ኢትዮጵያውያን ጥሩ እየሰሩ ነው። አሁንም ጥሩ ይሰራሉ።
በጣም ደስ ብሎኛል። ጨምሪው ካለ ጨምሪ፣ ጥያቄም ላክል። በብዛት ከውጭ የሚመጡ ሰዎች ቁጭ ብለን እኛ የምንታዘብ ሰዎች በጣም ደፋር፣ ግልጽነታቸው የበዛ፣ freak ምናምን ያልተገባ አይነት image ኦች እናያለን አይደል? ነገር ግን እንዲህ የተማሩ፣ እንዲህ የበሰሉ፣ ጨዋ ስነ ምግባር ያላቸው፣ ይሄን ዛሬ ያየሁትን አይነት group ደግሞ ማየት እኔ በጣም አኩርቶኛል፣ በጣም ደስ ብሎኛል።
ላለ የተዛባ አመለካከት ትክክለኛ ማረሚያም የሚሆን የእውነት ኢትዮጵያን የምትወዱ ውጭ ያደጋችሁ ኢትዮጵያዊ በመሆናችሁ ላመሰግን እወዳለሁ። በጣም ጸጋዬ፣ የምትጨምሪው ካለ ጨምሪና ያነሳው ጥያቄ ላይ ወደዚህ ስትመጡ ምን አላማ ይዛችሁ መጣችሁ? አላማችሁ ምን ያህል አሳካችሁ? ከዛ በኋላ ግን ዛሬ ስላለው ነገር እናወራለን።
እሺ፣ ከዛ ወደዚህ የመጣንበት ምክንያት አላማችን አንድ አገሪታችን እንዴት እንዳለች ማየት እንፈልጋለን፣ መጠየቅ እንፈልጋለን። እዛ ሆነን ስለ ሀገራችን በጣም እንጨነቃለን፣ እናስባለን። እየሰራን ቤት ውስጥም ያው የበላን ምንም normal ነገር እያደረግን የምናስበው ስለ ሀገራችን ነው። እንዴት ነው ዛሬን ያለፈው ወገኖቻችን በተለያየ ከተማ በነበረው ጊዜ፣ በጣም አስጨናቂ ጊዜ እንዴት ነው አገር እያለፈ እያለው እና ደግሞ እዛ እያለን የምንሰማው ትንሽ ትንሽ ነገር ነው፣ የምናየውም ትንሽ ትንሽ ነገር ነው። እዚህ ግን መተን በደንቡ ከሰውም experience ያው ሄደንም ደግሞ በመጠየቅ የተጎዱ ከተማዎችን እንዴት እንዳለ በደንቡ ማየት ችለናል። በተጨማሪ ደግሞ አይተን የሰውን አመለካከት ካወቅን በኋላ፣ ሀሳብ ደግሞ ካወቅን በኋላ እንዴት ነው የእኛ ሀሳብ ከነሱ ከወገኖቻችን ሀሳብ ጋር ሊያያዝ የሚችለው ደግሞ እና ወደፊት ደግሞ ልንረዳ የምንችለው በጣም objective በሆነ መንገድ እንዳለው በገንዘብም እንረዳለን፣ ግን እንዴት አድርገን ነው እውቀት transfer ወደዚህ ሀገር የምናደርገው፣ ያንን ኔትወርክ እና connection እንዴት አድርገን ነው የምንፈጥረው እና ያንን እድል በማግኘታችን በጣም ደስ ብሎናል። በብዙ መንገድ ብዙ ሰው እጁን ከፍቶ ነው፣ በሩን ከፍቶ ነው የጠበቀን እና በጣም እናመሰግናለን በተደረገው welcome ዝግጅት ሁሉ ደግሞ።
በዋነኝነት ብዙ የሚያግዟችሁ ሰዎች ቢኖሩም ይህንን የዛሬንም ይሁን ከዚህ በፊት ያለው ከዚህ በኋላ የምታደርጉትም ስራዎች ስታዘጋጁ ለምሳሌ ዛሬ ምን ያህል ሰው ይሳተፋል ብላችሁ ጠበቃችሁ? ምን ያህል ቲሸርት ታተመ? ምን ያህል ግን መታችኋል?
እኔ ልመልስላችሁ። ይህንን ቲሸርት ያዘጋጀንበት ይታያል ይመስለኛል።
የሚያምር ቲሸርት ጠቦኛል።
ቲሸርት ነው። ከኢትዮጵያ ባህል ከጥልፍ የተሰራ ነው። አፍሪካን የሸፈነው፣ ኢትዮጵያ ለአፍሪካ ደሟን በባህላዊው ያስተሳሰረ ነው። ደግሞ fist አለው፣ እጅ አለው። እሱም ደግሞ አንድነታችንን የሚያሳይ አረንጓዴ፣ ቢጫ፣ ቀይ ቀለም ያለው ነው። ይህንን ዲዛይን ያደረገው የ Get Fact አባል የሆነን ሰለሞን የሚባል የኛ ጓደኛ ነው፣ ዲዛይነር ነው። ይህንን ቲሸርት ሁሉም ሰው ለብሶ ለጂምም ለሌላም ነገር ከዚህ በኋላ እንዲሆን ተደርጎ የቃተኛ ባለቤት ሀና ይህንን ስፖንሰር አድርጋልናለች። እንዲሁም ደግሞ Get Fact የኛ team ደግሞ እንዲሁ ግማሹን ስፖንሰር አድርጎልናል። እነሱም እንደዚሁ በብዙ ነው የረዱን። የጠበቅነው ወደ 1000 ሰው እንዲመጣ ነው። 1000 ሰው፣ ለ1000 ሰው የሚሆን ቲሸርቶችን print አድርገናል። ያው ዲያስፖራ በተለያየ ጊዜ እዚህ መጥቶ ጎብኝቶ ስለነበረ ሁሉም እንደማይመጣ ስጠብቀናል። ገዝቶ support ኡን ለማሳየት፣ ከኛ ጋር አብሮ መሆኑን ለማሳየት ያው
አንድ ቲሸርት ስንት ተሸጠ?
አንዳንዱ ለዲያስፖራዎቹ አንዳንድ ቲሸርት ስንሸጥ የነበረው በ1000 ብር ነው። ግን አንዳንዱ ሰው ለመርዳትም ከዛም በላይ የከፈለን ብዙ ሰዎች አሉ።
የመጡት ሰዎች ግን ስሜት ምን አይነት ነው?
በጣም ደስ የሚል ነው። Maybe እነ ቡርቴም እስቲ በዚህ ላይ አንዳንድ ነገር ቢጨምሩ።
በእርግጠኝነት በቴሌቪዥን ሲያዩ ያልመጡት እንደሚቆጩ እንደሚጸጸቱ እርግጠኛ ነኝ። ሁለተኛ ዙር አለው
አይቀርም፣ መምጣታችን አይቀርም። እንደውም እኛ አሁን suggest የምናደርገው አሁን ይሄ homecoming የየአመቱ መሆን አለበት። ሰው በዚህ ወር አገሩ እየመጣ ከወንድሞቹ ጋር ከእህቶቹ ጋር አብሮ ኢንቨስትመንቱን appreciate የሚያደርግበት፣ ኔትወርክ የሚፈጥርበት፣ የደከመውን የሚያጽናናበት፣ በፋይናንስም ቢሆን በማበረታታት አለንላችሁ ለማለት የምንጠቀምበት ወር መሆን አለበት ብለን suggest እናደርጋለን እኛ እንደ group።
በጣም ደስ ይላል። ለዳኒ ስጥልኝና ዛሬ ጉዞ እንዴት አየኸው? ከጠዋት ጀምሮ እስካሁን እዚህ ግቢ ውስጥ ያለውን ድባብ እንዴት እያየህ ነው?
በጣም ጥሩ ነበር። በጣም ጥሩ ነበር። እንግዲህ እንዳያችሁት እየጨፈርን እያሟሟቅን የመጣ ነው። እኔ ዛሬ የተገኘሁት 7 ሰዓት 8 ሰዓት ላይ ነው፣ 2 ሰዓት እና ቲሸርት እየዞርን ስንሸጥ ነበረ፣ ስንረዳ ነበር።
ቦንድም ስገዙ ነበር መሰለኝ።
አዎ እንደ የግድ ነው እሱ የግድ ነው። እሱ ራሱ አልተዋወቀም ነበር በደንብ። እኛ ማይኩን ወስደን በስነ ስርዓት አስተዋውቀን ለሀገራችሁ ለማልማት ቦንድ ግዙ ብለን እኔ personally ገዝቻለሁ። ገና more እገዛለሁ። እሱ ስላላወቅን ብዙ ብር ይዘን አልመጣንም። በያዝነው ተበዳድረን ነው እዛው የከፈልነው። እና I think እሁድም dinner ላይ እሱን ነግረናቸዋል እንዲመጡ። I think more ሰው ባወቀ ቁጥር መግዛቱ አይቀርም። ግን I think እኛ ይኸውልሽ አንድ ነገር ማለት የምፈልገው ለኢትዮጵያ ዲያስፖራም ኤጀንሲ ማመስገን እፈልጋለሁ። ተቀብለውን በስነ ስርዓት እንትን አድርገው ይሄንንም knowledge transfer ሁሉን እየሰሩ ነው የሚችሉትን ያህል። ግን አንድ ነገር እያልኳቸው ያለው communication በጣም ያስፈልጋል። ከኛ group ና ከዲያስፖራውና ከዚህ ሀገር እንዴት አድርገን ነው ያንን gap bridge የምናደርገው? በጣም የተወሰነ የተለያየ በ communication ም በእንትንም አለና እሱን መንገድ እየፈጠርን ነው። እንግዲህ like I said ይሄ ነገር በእኛ እኛ ራሳችን ካልሰራነው አይ ይሄ ችግር አለ ብለሽ የምታልፊው ነገር አይደለም። እና ለሁሉም ለወጣቶቹ የምናስተላልፈው ምንድን ነው፣ አንድ ነገር የተበላሸ ስታዩ ችግሩን ለመናገር ሳይሆን solution ኑ ምንድን ነው እና እንዴት ነው የምንረዳው ብለን ነው እሱን preach ስናደርግ የነበረው። እንግዲህ ይሄ ስንት አራተኛ አምስተኛ event ነው። የቴክኖሎጂ event ነበር፣ የ Skyline Investment Forum፣ የተለያዩ እንትኖች ነበሩ እና በዛ ላይ በጣም ብዙ ጥያቄ ለመንግስት አንስተናል። ለተለያዩ ነገሮች እንዴት አድርገን ነው አንድ ላይ አገራችንን የምናለማው? በዚህ ላይ ኢትዮጵያን ለማልማት የ black market ን ማስቆም አለብን ብለን Black Market Initiative ሲያትል ጀምረናል። ከዚህ ከባንኮች ጋር ተገናኝተን ቪዲዮ ቀርጸን ለመላክ እየሞከርን ነው። ከንግድ ባንክ፣ ከኢትዮጵያ ንግድ ባንክ። አሁን ምንድን ነው፣ በ last 5 ወር ውስጥ እንዳያችሁት 1.6 ቢሊዮን ዶላር በህጋዊ እንትን ተመንዝሯል። 1.6 ለእናት ሀገር። እኛ pressure የሚበዛብን ከውጭ እርዳታ ስለምንጠይቅ ነው። ነጮች ምን ይላሉ? "The hand that feeds you has the power to starve you." ሁሌ በ aid እንትን ብለን መኖር አንችልም። ራሳችንን ማቆም አለብን። ይሄን ነገር ለማቆም black market ን ስራዬ ብለን ካረግነው በ5 ወር ውስጥ 1.6 ቢሊዮን ከተመነዘረ በትንሽ ሳይሰራበት initiative በስነ ስርዓት ተሰርቶ ቢታይ ስንት ብር ይገባል፣ ለኢትዮጵያ ስንት እንዴት ትለማለች? እና process ኡ ብዙ አይደለም። ሁላችንም ከየ state ኡ we're willing to help፣ ግን መንግስት ሊረዳን ይገባል።
በጣም ትልቅ ሀሳብ፣ በጣም በጣም ደስ ይላል። አመሰግናለሁ።
Thank you።
ምናልባት አምና ከመጣህበት ዘንድሮ ስትመጣ፣ በፊት ስትመጣና አሁን ስትመጣ ምን ለውጥ አይተሃል ሀገር ላይ? እንደገና ደግሞ በብዛት ውጭ ያሉ ሰዎች ሀገር ውስጥ ያለው መረጃ ቀጥታ ይደርሳቸዋል ወይ? መረጃ በምንድን ነው የምታገኙት? የሚያስጨንቅ አይደል? እየተደወለ እንዲህ አላሉ፣ ጦርነት አላሉ ምናምን ይኖራል። ትክክለኛ መረጃ ታገኛላችሁ? ከየት ነው የምታገኙት?
የመጀመሪያውን ጥያቄ ለመመለስ ከዚህ በፊት ከመጣሁበት ጊዜ አሁን የተለየው ምንድን ነው? ኢትዮጵያ የሆነ ነገር ጀምራ መጨረስ እንደምትችል አይተናል። እኔ last time ስመጣ ይሄ ሁሉ ፓርክ አልነበረም፣ ይሄ ሁሉ ፕሮጀክቶች አልነበሩም። አሁን ስመጣ አልቀው ነው የጠበቁኝ። So እኛ ትልቁ እንደ ኢትዮጵያውያን ወይም እንደ ገና አዳጊ ሀገር ትልቁ ችግራችን ፕሮጀክት እንጀምራለን፣ ambitious የሆነ ፕሮጀክቶች እንጀምራለን፣ ግን አንጨርስም። አሁን ይሄ በምሳሌ ደረጃ ታይቷል መጨረስ እንደምንችል። ስለዚህ ከዚህ በኋላ ስታንዳርዳችን በዚህ ልክ አድርገን የጀመርነውን ነገር ሁሉ መጨረስ መቻል አለብን፣ በ quality ማለት ነው። የተሰሩትን ስራዎች በ quality የተሰሩ ስለሆኑ በአሁኑ ሰዓት ከዚህ በኋላም የሚሰሩ ስራዎች ሁሉም በ quality ሆነው በተጀመረላቸው ሰዓትና በታቀደላቸው ጊዜ ማለቅ አለባቸው። So ይሄ ለሁሉም ኢትዮጵያዊ ከትንሽ ፕሮጀክቶች ጀምሮ እስከ ትልቅ ፕሮጀክቶች የሚሰሩ ሰዎች የጀመሩትን ነገር መጨረስ መቻል አለባቸው። አገር የሚያድገው እንደዛ ስለሆነ ማለት ነው። So ያንን ያስተዋልኩት። ሁለተኛው ጥያቄ የጠየቅሽኝ ስለ information መረጃ ነው። ቀላል አይደለም ከዛ ሆነሽ መረጃ ማግኘት። ብዙ ጊዜ misinformation አለ። ከዚህም እንደገና ደግሞ lack of information ምን ይከፍታል? ለ misinformation በር ይከፍታል። So መንግስት፣ especially መንግስት አንደኛ ደረጃ ማሰብ ያለበት፣ ቅድም ዳኒ አንስቶታል፣ communication ላይ መስራት አለበት። Communication ዝም ብሎ መናገር ብቻ ሳይሆን audience ኡ ምን ይፈልጋል፣ ምን አይነት information ሊቀርብለት ይገባል፣ ምንድን ነው እስከ audience ኡ የሚፈለገው ነገር ተብሎ በትክክል በ communication ላይ መሰራት አለበት። ይሄ ብዙ ጊዜ misinformation የሚመጣው information ስለሌለ ነው። ትክክለኛ የሆነ information፣ ተአማኒነት ያለው information መውጣት አለበት። ከውጭ ሀገር ሆነሽ ችግሩ የትኛውን ማዳመጥ እንዳለብሽ ስለማታውቂ፣ እኔ personally social media ላይ information ኦችን ላለማየት ነው የምሞክረው። የሚናገር ሰው ካለ ራሱ የተናገረውን ነው የማየው። በተቻለ መጠን የ misinformation ን avoid አደርጋለሁ። ለእነሱም ምግብ አልሰጣቸውም በማየት ማለት ነው። ብዙ ሰው ግን information ከመፈለግ፣ በየዋህነት information ከመፈለግ misinformed ይሆናል፣ disinformed ይሆናል። ስለዚህ confusion ይፈጠራል። ይሄ ደግሞ more impact አለው። እንደውም ኢትዮጵያን የማይፈልጉ ሀገሮች በ disinformation የሚሰሩት ትክክለኛው information በትክክል ስለማይወጣ ስለሆነ እዛ ላይ በትክክል መሰራት አለበት። ከዚህ በኋላ information፣ timely information ለሰው መሰጠት አለበት። ካለፈ በኋላ መሆን የለበትም። ይህን ይመስላል እንግዲህ።
አመሰግናለሁ። ጸጋ፣ ይህ አሁን የለበስነው ቲሸርት ቀሪ ስድስት ሰባት ቲሸርቶች አሉ አይደል? 600 700 አይነት። የት ነው የሚሸጡት? ማን ያገኛቸዋል? በእርግጠኝነት ይዛችሁ አትመለሱም።
አዎ፣ አንመለስም። የተመረቱትም እዚህ ሀገር ውስጥ ነው። ሀገራችን ቆንጆ ቆንጆ ቲሸርቶች ታመርታለች። ይሄ ቲሸርት በጣም ራሱ ሲነካ በጣም ደስ ይላል። ለጂም፣ ለማንኛውም ለመዝናኛም የሚሆን ነው። ያምራልም፣ እንኮራበታለንም ባለው።
ማስታወቂያ ባለሙያ እናድርጋት እንዴ?
አይደል? እሺ፣ ቁምና ያው ይሄ small size ነው። ሰው ቀጠን ያለ ሰው ካለ እንደዚህ ይመስላል ስታደርጉት። እና በርካታ ቲሸርቶች አሉን እና ለሚቀጥለው ቀናቶች ቃተኛ ይገኛል። ቃተኛ ቦሌ መድኃኔዓለም እና ከስካይላይት ጀርባ ያለው ቃተኛ ሬስቶራንቶች ይገኛሉ። በተጨማሪ ደግሞ እሁድ ዕለት dinner ኡ የ homecoming እራት አለ። እዛ እራት ግብዣ ላይ ይገኛል እና ወገናችንን በዛ መንገድ እንረዳለን። ይሄ ቲሸርት ደግሞ ያው የሰራ አንድ አላማችን እርዳታው የሚሄደው የተጎዳው በጣም ብዙ ሰው የሚያገለግለው የደሴ ሪፈራል ሆስፒታል ነው።
ቲሸርቱን ከመሸጥ ባሻገር የእናንተን እንቅስቃሴ ለመደገፍ፣ ከእናንተ ጋር ለመወያየት፣ እኔም ለሀገሬ አንድ ላይ ከእናንተ ጋር ልስራ የሚል ሰው በምን አድራሻ ያገኛችሁ?
እኛን ለማግኘት፣ Get Fact ን ለማግኘት ከፈለጋችሁ website ኣችን ላይ ገብታችሁ getfactet.org የሚባል website አለን። Website ኣችን ላይ ገብታችሁ subscribe ታደርጋላችሁ። በዛ ላይ ደግሞ ኢሜይል ለኛ መላክ ትችላላችሁ፣ message ማድረግ ትችላላችሁ፣ volunteer ማድረግ ትችላላችሁ። እና ወደፊትም ደግሞ የውጭ ብቻ ሀገር ሳይሆን እዚህ ሀገር ያለውም ሰው ደግሞ እንዲሳተፍበት፣ አብረን involve ሆነን ተለቅ ያለ ስራ እንድንሰራ ስለምንፈልግ እዛ ላይ volunteer ለማድረግ ብታስቡ ደስ ይለናል። በተጨማሪ ደግሞ getfactet@gmail.com ኢሜይል ማድረግ ትችላላችሁ።
ደስ ይላል። የመጨረሻ ጥያቄ የማደርገው ለሱ ይሁንና እንደዚህ አይነት የኛ ፕሮግራም ፋና ቀለማት ቤተሰብ ጥየቃ ይሰኛል። ቤተሰብ ማለት እናት፣ አባት፣ ልጅ አይደለም አይደል? ጓደኛማችን፣ ባልደረባም፣ ሁሉም ነገር ጓደኛም ቤተሰብ ነው። እንዲህ አይነት መንገዶች ሲዘጋጁ፣ እንዲህ አይነት event ኦች ሲዘጋጁ ምን ያህል አብሮነትን ይፈጥራሉ? ምን ያህል ጓደኝነትን ታመጣላችሁ? ምን ያህል ሰውን ታስተዋውቃላችሁ? ከመረዳዳት ባሻገር አብሮነትን ምን ያህል ያጎለብታል? እናንተ ምን ተማራችሁ በዚህ ዝግጅታችሁ?
የሚገርምሽ በዚህ እኛ የአሜሪካ ህይወታችን
በነገር ላይ ይቅርታ አድርግልኝ፣ በጆሮ የሆነ ነገር ስትል ሰምቻለሁ። እዚህ ቤት ሚስጥር የለም። ምን አለች? ሳትዋሸን።
መረሳት የሌለበት የዲያስፖራው dinner በአጼ ሚኒሊክ palace ላይ እሁድ ይደረጋል በ January 16 ላይ እና እሱ ላይ ህዝቦቻችንን መጋበዝ እንፈልጋለን። በጣም አሁን ያነሳሽው እንትን እኛ አሜሪካ ስንኖር በጣም private life ነው። ከስራ ወደ ቤት፣ ከቤት ትንሽዬ የሆነ ሰዓት ሲኖረን coffee shop ሄደን እሱንም መጽሐፍ ይዞ ወይ የሆነ ስራ እየተሰራ የጓደኛ ነገር በጣም እንስ ያለበት ነው። አሁን ግን ይህ አጋጣሚ የፈጠረልን በብቻችን የምንወጣው ችግር አይደለም። ይሄ የሀገር ጉዳይ ነው። ሁሉም ሰው እኩል የየራሱን አስተዋጽኦ በእውቀቱ፣ በችሎታው፣ በብሩ የምንደጋገፍበት opportunity ስለሆነ፣ ግዴታም ስለሆነ ያ ብዙ ሰውን እንዲያገናኘን፣ እንዲያስተሳስረን፣ እርስ በርሳችን ደግሞ ልብ ልብ ከልብ ለልብ እንድናወራ በጣም በጣም በሚገርምሽ እና ብዙ ሰው ቅን እንዳለ፣ ብዙ ቅን እንዳለ፣ ብዙ ሰው አገሩ እንደሚወድ፣ ብዙ ሰው ደግሞ አገሩን ከራሱ በላይ እንደሚያስቀድም ያየንበት ይሄ ሰዓት ነው እና ያው ከችግሩ ጋር አንድነታችንን ያየንበት ነው።
ጓደኛ ፈራችሁበት አይደል?
ኢትዮጵያዊነት ግልጽ ብሎ እንደ ቀለማችን ብርቅ ብሎ የወጣበት ነውና በዚህ በጣም ደስ ይለናል።
ነጥለን ወደዚህ ስናመጣችሁ እኛም ብሎ የመጣ ህዝብ ጥለን አንመጣም እያላችሁ ጎትተን ያመጣናችሁ፣ አክብራችሁ ፕሮግራማችሁን አቋርጣችሁ ይህን ሁሉ ሰው አቆማችሁ ለእኛ ይህን መሰል ቆንጆ ቤተሰባዊ ቆይታ ስላረጋችሁ፣ ስላስተማራችሁን፣ ደግነትን፣ መልካምነትን፣ የሀገር ፍቅርን ስለሰበካችሁን በጣም ደስ ብሎኛል። በጣም አመሰግናለሁ።
በጣም እናመሰግንሻለን ይህን ጊዜ ስለሰጠሽን። ለአንቺም ለምትሰሪው ፕሮግራም የተሳካ አመት እንዲሆንልሽ እንመኛለን። መልካም አመት በዓል።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን፣ ፋና ቀለማት የቤተሰብ ጥየቃን እንጦጦ ፓርክ ተገኝተን ከውጭ ከመጡ እህት ወንድሞቻችን ጋር ቃተኛ ቁጭ ብለን በዚህ መልክ ወደ እናንተ አድርሰናል። በቤተሰብ ጥየቃ ቤተሰብ ልትሆኑን የምትፈልጉ ሁሉ 8222 ላይ K ን በማስቀደም ጠይቁ ልትሉን ትችላላችሁ። እንደ ሁልጊዜው ሁላችሁም ቤት እንመጣለን። ደስ የሚል ቆንጆ እሁድ ይሆንላችሁ። አብቅቻለሁ። ሰላም ዋሉ። በጣም አመሰግናለሁ።
እናመሰግናለን።